የለቅሶ ቤት ጥንስስ፣ አዲስ አበባ 1991 ዓመተ ምህረት። የለቅሶ ቤቱ ድንኳን በሐዘንተኞችና ለማስተዛዘን በመጡ የአካባቢው ሰዎች ተሞልቷል። ምሽት ነው። እዚህም እዚያም ሰብሰብ ብለው የተቀመጡ አስተዛዛኞች ጋቢያቸውን አፍንጫቸው ድረስ አጣፍጠው ወግ ይዘዋል። በሐዘን ማምሻ ወቅት ድንኳን ውስጥ የማይነሳ ርዕስ፣ የማይፈተፈት ጉዳይ የለም። ክርክሩ ጦፏል። ቀማምሰው የመጡ አንዳንድ አስተዛዛኞች ደግሞ ብቅሏ እየገፋፋቻቸው የሆዳቸውን ከጣራ በላይ ጮክ ብለው ያወራሉ። ብዙ ጊዜ ሐዘን ቤት የሚያመሹ ሰዎች የሚያዝናኑት እንዲህ ባሉ ብቅል ቀመስ ወሬዎች ነው። እርስ በርስ ተገጣጥመው በተሰደሩት አግዳሚ ወንበሮች ላይ የተቀመጠው ፍራሽ ሐዘንተኛና አስተዛዛኝ ሴቶችን ተሸክሞ ያቃስታል። ሐዘን ለማስረሳት የሚወረወሩ ቀልድና ፌዞች ሐዘንተኞቹን ለጊዜውም ቢሆን ጥርሳቸው እንዲገለጥ ምክንያት ሆኗል። በሁሉም ስፍራ ወጉ እንዲህ ነው። ጨለማው እየከበደ ሲመጣ ሐዘንተኞችን እየተሰናበቱ የሚወጡት የአካባቢው ሰዎች ቁጥር ጨመረ። ባህል ነው። ቤትን ባዶ ትቶ ተያይዞ ለቅሶ ቤት ማምሸት፣ ማጽናናት፣ ተሰባስቦ ማውጋት። መቼም እንዲህ አይነቱን መሰባሰብ ደጋግሞ ያምጣው አይባልም እንጂ አንዳንዴም ጨዋታው ይናፈቃል። በዚህ የደራ ጨዋታና ወሬ መሃል ሁለት አይኖች እያሰለሱ ይጋጫሉ። የሁለት ወጣት አይኖች ለአፍታ ከሚዟዟሩበት ጉድጓድ ውስጥ ድንገት ቆም እያሉ ኃይለኛ ግጭት ይፈጥሩና እንደገና ሰበር እያሉ ወዳሉበት ይመለሳሉ። ዳንኤል ጓደኛውን ተከትሎ በሄደበት እዚህ ለቅሶ ቤት ውስጥ ባሻገሩ ተቀምጣ የሚያያት ቀጭንና ውብ ወጣት ቀልቡን ጠፍንጋ ይዛበታለች። አጠገቡ ያለውን ወሬ የሚያዳምጥ ይምሰል እንጂ አይኑን ከዚህች ልጅ እግር ሴት ላይ መንቀል ተስኖታል። እሷም ይኸው ስሜት የተጋባባት ትመስላለች። አይን ለማየት ብቻ የተፈጠረ ቢሆን ኖሮ ውበት ይቅርታ ጠይቆ ይሰናበት ነበር ያለው ማን ነበር? አያል አብርሃም ማንም አይቶ ውበታቸውን የሚመሰክርላቸው አይኖች አሏት። አያል የ18 ዓመት ወጣት ናት። ቀጥ ብሎ የወረደ አፍንጫዋ፣ ጥርት ያለው የፊቷ ቆዳ፣ አጠር ብሎ ወደ ኋላ የተያዘው ጥቁር ጸጉሯ፣ ልጅነቷን የሚያሳብቀው ገጽታዋ ከቅላቷ ጋር ተደምሮ የውበት ድባብ አስፍኖባታል። ፈገግታ ከፊቷ የማይጠፋ የደስደስ ያላት ጉብል ናት። አያል ዛሬ እዚህ ድንኳን ውስጥ ለቅሶ ለመድረስ ነበር እየተገኘችው። ቁጭ ባለችበት አስሬ እየተወረወሩ መግቢያ ያሳጧትን የዳንኤል አያሌውን አዳኝ አይኖች መቋቋም ያቃታት ትመስላለች። የዳንኤል ጓደኛ ታዲያ ይህንን ጉዳይ ማስተዋል አላቃተውም። አጎቱን ለመጠየቅ ሲመላለስ የተዋወቃት ጎረቤታቸው ናትና በሩቅ የተቀመጠችው አያልን ሰላም አላት። ዳንኤል ሳያስበው ያገኘውን ይህንን አጋጣሚ ማለፍ አልፈለገም። የጓደኛው አያልን ማወቅ ለሁለቱ የትውውቅ በር ለመክፈት መልካም አጋጣሚ እንደሆነ አሰበ። ይህች ልጅ ደስ አትልም? ዳንኤል አምጦ አምጦ የተነፈሳት አንዲት ቃል ነበረች። የዳንኤል ጓደኛ ነገሩ ስለገባው ለዚህ ውስጡ ጥያቄ የተሸከመ አድናቆት መልስ ሲሰጥ ጊዜ አላጠፋም። አያልን ጠራና ከዳንኤል ጋር አስተዋወቃት። ማስተዋወቁ ደግሞ በስም ልውውጥ ብቻ አልተገታም። የጓደኛውን ስሜት የተረዳው ልጅ ሁለቱ ተፈላላጊ አይኖች በደንብ ይግባቡ ዘንድ መንገድ የሚጠርጉ ንግግሮችን እየከፈተ የወግ ጀማሪና አራዛሚ ሆኖ ቆየ። ማህበራዊና ግላዊ ጉዳዮች የሚጠረቁበት ድንኳን እንደ ሌሎቹ ሁሉ የሶስቱን ወጣቶች ወሬ ውጦ አስቀርቶታል። ሁሉም የየራሱን ወግ ይዟልና አንዱ የአንዱን ጉዳይ ስራዬ ብሎ አያጤንም። የሶስቱ ጉብሎች ጨዋታ ቀጥሏል። ጨዋታው በመጨረሻ ለሁለቱ ተፈላላጊ ወጣቶች ግንኙነት መጠናከር በር ከፍቶ ነበር የተጠናቀቀው። አያልና ዳንኤል ሊገናኙ ቀጠሮ ተለዋወጡ።
ሐሳብ አቅራቢው ፈጠን የሚለው የዳንኤል ጓደኛ ነበር። ለምን ዳንኤል የተከራየውን ቤት አታይለትም ብሎ አያልን ጋበዛት። አያል ተስማምታለች። በቀጠሯቸው መሰረት አያልና ይህ ልጅ የዳንኤልን ቤት ለማየት ሊመጡ፣ ዳንኤል ደግሞ ቤት ሆኖ ሊጠብቃቸው ነው የተስማሙት። ይህ ዕለት ለሁለቱ ጥንዶች የፍቅር ግንኙነት በር ከፈተ። ዳንኤል አትላስ ሆቴል አካባቢ ወደ ውስጥ ገባ ብሎ በሚገኘው መንደር ውስጥ የተከራያት አንዲት ክፍል ቤት እንደ ወጉ ተሰናድታለች። አልጋ፣ አነስተኛ የዕቃ ማስቀመጫ ኮሞዲኖ፣ አልጋው ራስጌ ያለች ቴፕና ቴፑ የተቀመጠባት ጠረጴዛ፣ ብርጭቆና ሳህኖች፣ መቀመጫም ልብስ ማስቀመጫም የሆነች የእንጨት ሳጥን፣ ጥቂት የቤት ዕቃዎች፣ ሁሉንም በመልኩ ሰድሮ ትናንት ምሽት የተዋወቃትንና ሲያስባት ያደረችውን አያልንና ጓደኛውን ይጠብቃል። እንደደረሱ ዳንኤል አስተናገዳቸው። ጨዋታው ቀጠለ። መግባባቱ ጠነከረ። ወጣቶቹ ዳግም ለመገናኘት ቀጠሮ ይዘው ተለያዩ። አሁን የዳንኤል ጓደኛ ጣልቃ ገብነት አበቃና ግንኙነቱ የሁለቱ የጋራ ጉዳይ ብቻ ሆኖ ቀረ። ፍቅር ሊጠመድ መረቡ ተጣለ። አያል በሁለተኛው ቀን ቀጠሮአቸው ወደ ዳንኤል ቤት የመጣችው ብቻዋን ነበር። ዳንኤል ሲያት የተሰማውንና አሁን ድረስ ውስጡ የታመቀውን የመውደድ ስሜት ለአያል ተነፈሰላት። አያልም ተመሳሳይ ስሜቱ ነበራትና ጥያቄውን የተቀበለችው ያለማንገራገር ነበር። ቀን ቀንን ሲገፋ የሁለቱ ወጣቶች የአይን መፈላለግ ወደ መተዋወቅ፣ ትውውቁም ወደ መፈቃቀድ ድረስ ወደ ፍቅር ጎዳና ጉዞ ተጀመረ። ዳንኤል 27ኛ ዓመቱን ይዟል። እያረፈ እየቀጠለ የያዘውን የ12ኛ ክፍል የማትሪክ ፈተና ውጤት ለማሻሻል ጥናት ላይ ነው። ነገን ብሩህ ለማድረግ ከሕይወት ጋር ትግል የገጠመ ወጣት። ትውልዱና እድገቱ ገጠር ነው። ተለቅ ተለቅ ያሉት አይኖቹ ነገሮቹን የሚያጠኑት በትኩረት ነው። እዚህ ድረስ በስደት ያመጣው ዓላማ ድሃ እናቱን መጦር ነው። ሆኖም ዕለት ከዕለት ተባሮ የሚሰራት ሥራ ከምታስገኝለት ከእጅ ወደ አፍ የሆነ ገንዘብ ተርፎ እናቱን የሚረዳበትን አጋጣሚ ማግኘት አልታደለም። በዚህ የኑሮ ትንቅንቅ መሃል ነው እንግዲህ ከአያል ጋር የተገናኘው። የተዋወቃቸው ቀናት እየገፉ የጊዜ ዑደታቸውን ቀጥለዋል። ሁለቱ ጥንዶች ፍቅራቸው እየጨመረ መተሳሰባቸውና ለመለየት አለመፈለጋቸው እየጠነከረ መጥቷል። አያል በየጊዜው ዳንኤል የተከራየበት ቤት ድረስ እየመጣች ቤቱን አጽድታ ቡና አፍልታለት ተሳስቀው ተጨዋውተው ሲመሻሽ ነው ወደ ቤቷ የምትሄደው። ቅንነቷ፣ አሳቢነቷ፣ አፍቃሪነቷ ከስብዕናዋ ጋር ተዳምረው ዳንኤልን ገዝተውታል። ምንም እንኳን በሁለቱ መካከል የ9 ዓመት የዕድሜ ልዩነት ቢኖርም በአንድ የዕድሜ ክልል ውስጥ ያሉ ነው የሚመስሉት። አያል ለቤተሰቦቿ ሁለተኛ ልጅ ናት። ከታላቅ እህቷ ጋር ወላጆቿ ቤት ነው የሚኖሩት። ቶሎ የማግባትና ከዳንኤል ጋር በአንድ ጣራ ስር የመኖር ፍላጎቷ እየበረታ መጥቷል። ሁልጊዜም በጨዋታቸው መሃል የንግግርም የውይይትም ርዕስ እንዲሆን የምትፈልገው ትዳር ነው። ገና ትምህርቷን ያላጠናቀቀች ለጋ ልጅ ብትሆንም ለትዳር ያላት ጉጉትም የዚያኑ ያህል የጠና ነበር። ዳንኤል ደግሞ በጓደኝነት ለረጅም ጊዜ መቆየት እንጂ በቶሎ መጋባት የቅርብ ጊዜ እቅዱ አይደለም። በዚህ የተነሳ አያል በምታነሳቸው የእንጋባ ጥያቄዎች ላይ የሚሰጠው እንዘግይ የሚል መልስ ስለሚያበሳጫት አልፎ አልፎ ይጨቃጨቃሉ። የትውውቅ ጊዜያቸው መንፈቅ ሞላው። ፍቅራቸውም ከዕለት ዕለት እየጨመረ መጣ። ያያቸው የሚቀናባቸው ወጣቶች ሆነዋል።
የዳንኤል አከራዮች አያል ዳንኤል ቤት መታ ጉድ ጉድ ስትልና የወንደላጤውን ቤት ስታሟሙቀው ሲያዩዋት ወደዋታል። ጸባይዋ ከሰው ጋር ለመቀራረብ ቀላል ስለነበር ከእነርሱ ጋር ለመግባባት ጊዜ አልወሰደባትም። ብቻ ከዳንኤል አንድ የጎደላት ነገር አለ። ለትዳር የምታነሳበትን ጥያቄ የሚሸሽበትን ምክንያት ልትረዳው አልቻለችም። እሷ ደግሞ ትዳር መያዝን የሕይወቷ ግብ አድርጋ ተነስታለች። ውትወታዋ እየቆየ ሲሄድ ዳንኤልም የማንገራገር ሐሳቡን ትቶ አያል አብራው ተጠቃላ ብትኖር የሚወድ ሰው ሆነ። ሐሳባቸው እየገጠመ ስለመጣም የሚያጨቃጭቃቸው ነገር ተወገደ። አያል ከፍቅረኛዋ ጋር ያላትን ግንኙነት ለቤተሰቦቿ እንዴት ማስረዳት እንዳለባት ጨንቋታል። ምንም አይነት ተቃውሞ መስማት አትፈልግም። የእርሷ ምኞት ከምታፈቅረው ዳንኤል ጋር በአንድ ጣራ ስር መኖር ነው። ዳንኤልም የመጋባቱን ሐሳብ ተቀብሎታል። አንድ የሚያስጨንቀው ነገር ግን አለ። በምን ገቢ በምን መተዳደሪያ ሕይወት ሁለት ሆኖ ይዘለቃል? ነሐሴ 29 ቀን 1991 ዓመተ ምህረት በዚህ ረገድ አያል ቃል ገብታለታለች። ቤተሰቦቿ በአንዳንድ ነገር ሊረዷቸው እንደሚችሉ ስለነገረችው ሐሳቡ በከፊልም ቢሆን ተቃሎለታል። እናም እንደ ባህሉ የቅርብ ጓደኞቹን መራርጦ ወደ አያል ቤተሰቦች ሽማግሌ ላከ። የአያል እናትና አባት ስለ ዳንኤል ብዙም ባይሆን በጭምጭምታ የሰሙት ነገር አላቸው። ልጃቸው ለትዳር ገና ያልደረሰች መሆኗን ያውቃሉ። ገና ወዳና አፍቅራ የተጠጋችው ወንድ የመኖሩን ጉዳይ ከጅምሩም የጠረጠሩት ነው። በዚህ ላይ አያል አልፎ አልፎ ስለ ዳንኤል ስታወራ የትምህርት ቤት ጓደኛዋ እንደሆነና ለእርሱ ያላት ክብርም ትልቅ እንደሆነ ስለምትናገር አስቀድሞ ስለ ግንኙነታቸው የራሳቸውን ድምዳሜ እንዲያሳድሩ በተዘዋዋሪ መንገድ አግዛቸዋለች። በዚህ ውሉ ባለየለት የጥርጣሬ ሐሳብ ላይ ሳሉ ነው ከዳንኤል የተላኩ ሽማግሌዎች ወደ ቤታቸው የመጡት። ለአያል ወላጆች ይህ ነገር ዱብዳ ሆኖባቸዋል። የልጃቸውን ፈቃደኝነት ጠይቀው ከተስማማች ሊፈቅዱለት እንደሚችሉ መልስ በመስጠት የተላኩትን ሽማግሌዎች በቀጠሮ አሰናበቷቸው። በአንድ በኩል ልጃቸው ቤተሰቦቿን አክብራ ለወግ ለመብቃት በሽማግሌ እንዲጠየቁ የማድረጓ ነገር አስደስቷቸዋል። በሌላ ወገን ብዙ ልምድና የሕይወት ተሞክሮን ወደሚጠይቀው ትዳር ያለ ዝግጅት ለመግባት መነሳቷ ስጋት አሳድሮባቸዋል። ብቻ የእርሷ ፈቃድ ነውና ሊጫኗት አልፈለጉም። አባትና እናት በቀጣዩ ቀጠሮ የስምምነት ቃላቸውን ለመስጠት ተመካክረው ተቀመጡ። ጥር ወር 1992 ዓመተ ምህረት ዳንኤል የአያል ቤተሰቦች ግንኙነታቸውን ማወቃቸው በራሱ የህሊና እረፍት ሰጥቶታል። ከዚህ በኋላ ብዙም የሚያጣድፍ ነገር እንደሌለ ነው የሚያስበው። አያል ደግሞ ወደ ቤተሰቦቿ ዳግም ሽማግሌ እንዲላክ ትፈልጋለች፣ የመጨረሻውን የፍቅር እልባት ለማበጀት። ከ2 ወር በኋላ በመጋቢት ወር 1992 ዓመተ ምህረት ዳንኤል ሌሎች ሽማግሌዎችን ወደ አያል ቤተሰቦች ላከ። እናትና አባትም የልጅቱን ህልም እውን ለማድረግ ጋብቻውን ፈቀዱ። ቤተሰብ ባወቀውና በፈቀደው ሁኔታም ሁለቱ ወጣቶች ማንንም ሳይጠሩ ለማንም ሳያማክሩ ሁለት ነፍሳቸውን ሆነው አባትና እናት ባሉበት በቀለበት ተጫጩ። ሰርግ ሲመችና ሲሳካ ለማድረግ እቅድ ተያዘና አያልም ከእጮኛዋ ጋር በአንድ ጣራ ስር እንድትኖር ተፈቀደ። እነሆ የአብሮነት ሕይወት አሃዱ ተብሎ ተጀመረ። ጥንዶቹ ሕይወትን በደስታና በፍቅር ይመሯት ጀምረዋል። ዳንኤል ስራ ቆይቶ ሲመጣ ቤቱን አጸዳርታ ቡና አፍልታ ሞቅ ሞቅ አድርጋ ትጠብቀዋለች።
በፍቅር ያገኙትን እየተቃመሱ አንተ ትብስ አንቺ ትብሽ እየተባባሉ መኖር ጀምረዋል። ዳንኤል ሰርቶ የሚያገኘው ገንዘብ ከእጅ ወደ አፍ ከመሆን ሊዘል አልቻለም። ኑሮ ባለህበት ሂድ መሆኑ እጣፈንታቸው ሆነ። አያል ስራ አልነበራትምና ልታግዘው አልቻለችም። እሱም ሕይወት ቀንበሯን ጥላበት ከበደችው። ይህ ሁኔታ አያልን ዘወትር እያሳሰባት መቆዘምና መረበሽ ጀመረች። ሕይወትን ለመቋቋም ልምዱ የሌላት ወጣት በገጠማት ችግር ውስጧ አዘነ። የዳንኤል ጸባይ ከዕለት ወደ ዕለት መለወጥም ሌላው ችግር ነበር። ዳንኤል ሲወጣ ሲገባ መጨቃጨቅ ጀመረ። በጣም ይወዳታል፣ ግን አያምናትም። እምነቱ በጠፋና በእርሷ ላይ ያለው ጥርጣሬ በበዛ ቁጥርም ንዝንዙ ባሰ። እንረዳችኋለን ያሉት ቤተሰቦችሽ ምን አለበት አንድ ነገር ቢያደርጉልን ይላታል በተደጋጋሚ። ቤተሰቦችሽ ስንቸገር እያዩ ምንም አላደረጉልንም እያለ መበሳጨት ጀምሯል። ይህ ነገር ደግሞ አያልን ያስጨንቃት ይዟል። እሷ እየከፋት ዝም ስትልም ድሃ ስለሆንኩ ነው ዝም የምትይኝ፣ እንለያይ እያለ ይሞግታታል። አፉ እንጂ ውስጡ ከሷ መለያየትን እንደማይሻ ግን እሱም ያውቀዋል። አንድ ቀን እንደተለመደው እንለያይ ብሏት እሷም ተስማምታ ከወሰኑ በኋላ ሲነጋ ሁለቱም ተያይዘው ተላቀሱ። የመለያየት ተግባሩ ቀርቶ ሐሳቡ ረብሿቸዋል። ይህም ሆኖ ዳንኤል ዘወትር መጨቃጨቁን አልቀነሰም። አያል ከዝምታ ሌላ መናገር የቻለችው ነገር አልነበረም። ቅዳሜ ቀን ጥቅምት 11 ቀን 1993 ዓመተ ምህረት ዳንኤል በአያል ላይ ያለው ጥርጣሬና ነቀፋ ዓይን እያወጣ ሄደ። አንተ ከምታውቃቸው ሁለት ወንዶች ጋር ማግጣ ነበር ተብሎ የተነገረው ወሬ ሰላም ነስቶ ሰንብቷል። ከሱ ጋር ከመጋባቷ በፊት ነበረ በተባለው በዚህ ግንኙነት እየተበሳጨ ሲገባ ሲወጣ ይነተርካት ጀመረ። ለምን ከሁለቱ ወንዶች ጋር አንሶላ መጋፈፍሽን አልነገርሽኝም? ይላታል ስሟን እየጠራ። እሷ ደግሞ የነገሩን ሐሰትነት ልታስረዳው ትሞክራለች። ሊገባው ግን አልቻለም። በተለይ ከአያል ጋር ግንኙነት ነበረው ብሎ የጠረጠረውን ወጣት በአጋጣሚ መንገድ ላይ ያገኘው ቀን የተረብ አስተያየት አየኝ በማለት ተበሳይቶ ወደ ቤት በመምጣት ጭቅጭቅ አነሳ። ይህንን ጉዳይ መቋቋም ያልቻለችውና ሁልጊዜም ያለመታመኗ የሚያንገበግባት አያልም ብስጭት ገብቷት ተናገረችው። በመካከል ነገር ከረረና የዳንኤል ጭቅጭቅ ወደ ዱላ አመራ። አያልን መታት። ከተገናኙና አብረው መኖር ከጀመሩ በኋላ ለመጀመሪያ ጊዜ እጁን አሳረፈባት። አያል በመመታቷ ስታለቅስ አነጋች። ዳንኤል ከሷ ሳይተዋወቅ በፊት ነበረ በተባለ ታሪክ ለዚያውም በወሬ ብቻ ተነስቶ የፈጠረው ጭቅጭቅ አበሳጭቷታል። ተረብሻለች። ነጋ አልነጋ እያለች ያሰበችውን ለማሳካት ስትጠብቅ የሌሊት ጨለማ በብርሃን ተተካ። ዳንኤል እንደተለመደው በማለዳ ተነስቶ ወደ ስራው ሄደ። ምሽት ላይ ሲመለስ ግን አያል ቤት አልነበረችም። በሩ ተዘግቶ ቁልፉ አከራዮቹ ጋር ተቀምጦ ደረሰ። ትሄዳለች ብሎ የገመተው ወደ ቤተሰቦቿ በመሆኑ በቀጥታ ወደ እነሱ ሄደ። አያል ዳንኤል ባደረጋት ነገር ተበሳይታ ወደ ቤቷ ብትሄድም እናቷ የመጣችበትን ምክንያት ሲጠይቋት ሰላም መሆኑን ነው የነገረቻቸው። ከዚህ በፊት ተጣልታ ወደ ቤት መጥታ ስለማታውቅም ጥርጣሬ አልገባቸውም። ተመልሳ ወደ ቤቷ ላለመሄድ መወሰኗ ግን ግራ አጋብቷቸዋል። አንድ ችግር ቢገጥማት እንጂ በጤናዋ እንዳልሆነ ጠርጥረዋል። ዳንኤል መጥቶ እንሂድ ሲላት ለመመለስ ፈጽሞ ፍላጎት እንደሌላት ስለነገረችው ወደ ቤቱ ተመለሰ። በማግስቱም መጥቶ ይቅርታ እንድታደርግለት ጠይቋት ነበር፣ ግን ፍቃደኛ አልነበረችም። ቤተሰቦቿም ዛሬን እቤት ትደርና እኛ እናስማማችኋለን አሉት።
በሦስተኛው ቀንም እንደገና ለምልጃ ቤተሰቦቿ ቤት ሄዶ አስጠራትና አናገራት። እሷ የሌለችበት ቤት አልደምቅልህ ብሎታል። ከተገናኙ በኋላ ለመጀመሪያ ጊዜ ይህንን ያህል ጊዜ ተለያይተው መቆየታቸው ረብሾታል። የጥፋተኝነት ስሜት ስለገባው ጸጸት ተሰምቶታል። የፈጸመው ድርጊት አግባብ እንዳልነበረ ተረድቷል። የነበረው አማራጭም ይቅርታ አድርጋለት ወደ ቤቱ እንድትመለስ ማድረግ ብቻ ነበር። አያል ይህ ጉዳይ አልተዋጠላትም። በአጓጉል ጥርጣሬዎች ዘወትር የሚያኮርፋትና የሚያስጨንቃት፣ እየገፋ ሲመጣም የሚደበድባት ሰው አፈቅርሻለሁ ሲላት ቃሉን በማመንና ባለማመን መካከል ሆና ውስጧ ተረብሿል። ቤተሰቦቿ በበኩላቸው ገና ከቀለበት አልፈው ጋብቻ ላይ ሳይደርሱ ችግር በመፈጠሩ አዝነዋል። ይህንን አማቻቸውን ሊያስቀይሙት አልፈለጉም። ጉዳዩን በጥሞና ሊያስረዱት ሞከሩ። የሁለቱ አብሮ መኖር ችግር ካመጣባቸው ሰርተው ራሳቸውን እስኪያደራጁና ንብረትም እስኪኖራቸው ድረስ እሷም ቤት ብትቀመጥ እሱም ለብቻው ቢኖር የተሻለ መሆኑን ሊያስረዱት ሞከሩ። ይህ ሐሳብ ግን ለዳንኤል አልጥም ብሎታል። የቤተሰቦቿን እስኪያልፍላችሁ እስከ ጋብቻ ድረስ ተለያይታችሁ ብትኖሩ መልካም ነው የሚል ምክር ሊቀበለው አልቻለም። በዚህ ላይ የጉዳዩ ባለቤትና ወሳኝ አያል ብትሆንም አቋሟ ከቤተሰቦቿ ጋር ተመሳሳይ የመሆኑ ነገር ረብሾታል። ሙከራው ሁሉ የሚፈልገውን ውጤት ሊያስገኝለት ያልቻለው ዳንኤል ተከራይቶ የሚኖርበትን መኖሪያ ቤት ቀየረ። መጀመሪያ ይኖርበት ከነበረበት አትላስ አካባቢ ወደ ወረዳ 10 ቀበሌ 13 ከገባ ወራት ተቆጠሩ። አያልና ቤተሰቦቿ የመጨረሻ ውሳኔያቸውን አሳውቀውታል። እሱም በኪራይ ቤቱ አያልም ቤተሰቦቿ ጋር እየኖሩ በሚፈልጉት ጊዜ እንዲገናኙና ራሳቸውን እንዲያቋቁሙ ነበር ውሳኔው። ዳንኤል ብቻውን የመኖሩን ነገር ሲያስበው ፍቅሯንና ናፍቆቷን መቋቋም የሚችል አልመሰለውም። በሽማግሌ ሊያስጠይቅ ወስኗል። ለጊዜው ግን ዝምታን መረጠ። ባለመስማማት ውስጥ ያለ ዝምታ። አያል ሌላው ይቅርና ነገ በጠዋት መጥተሽ እንኳን ቡና ልታፈይልኝ አትችይም አላት። አንድ ቀን ቤት መጥቶ አሳዛኝ ጥያቄ ነበር። አያል መጨከን አልቻለችም፣ ተስማምታለች። በማግስቱ ለመገናኘት ቀጠሮ ይዘው ተለያዩ። ማክሰኞ ጥቅምት 14 ቀን 1993 ዓመተ ምህረት ዳሬ ሰፈር በሚቀዘቅዘው የጥቅምት ማለዳ ታጀቡና የቤቶቿን ያረጁ ጣሪያዎች እየቆጠረች የምታዛጋ መስላለች። የጨፈገገ ቀን። ዳንኤል በዚህ ቀዝቃዛ ማለዳ ከአንድ ክፍል የኪራይ ቤት ውስጥ ተቀምጣ በቀጠሮ መሰረት የአያልን መምጣት እየጠበቀ ደጅ ደጁን ያያል። ወደ እርሱ ቤት እግሩ የሚያመራ አንድ ሰው ግን ገና ብቅ አላለም። ሰዓቱን አሁንም አሁንም እየደጋገመ ይመለከት ይዟል። ከማለዳው 3 ሰዓት ሞላ። ከዚህ በላይ ቤቱ ተቀምጦ መጠበቅ አላስችል አለው። በከፊል ብስጭት፣ በከፊል የተዘበራረቀ ስሜት ውስጥ ሆኖ ወደ አያል ቤተሰቦች ቤት አመራ። ሲደርስ አያል ገና ቤት እየጠረገች ነበር። አባቷና እናቷ አልነበሩም። ስራ በመስራት ላይ ስለሆነች ዘገየች እንጂ ልትቀር እንዳላሰበች ነግራው ቤቱን ጠራርጋ እስክትጨርስ እንዲጠብቃት ጠየቀችው። ከጥቂት ቆይታዎች በኋላም ተያይዘው ወደ ዳንኤል ቤት አመሩ። ትንሿ የጭቃ ቤት ከዳንኤል አከራዮች መኖሪያ ፈንጠር ብላ ነው የተሰራችው። በሩ አካባቢ በተለያዩ አትክልቶች ተሞልቷል። ከውጪ ሲሚንቶ ለመለሰን እንዲያመች በእንጨት የተወጋጋው የቤቱ ግድግዳ ጭቃ ደርቆ የገበጣ መጫወቻ መስሏል። የዳንኤል ቤት ጠባብ ክፍል ናት። ኮርኒስና የመሬት ንጣፍ የላትም። በወር ጥቂት የ10 ብር ኖቶች ይከፍልባታል። እንደደረሱ አያል ተፍ ተፍ አለችና ቡና ማፍላት ጀመረች። በዚህ መሃል ቸውን ጨዋታ መጫወት ጀመሩ። ዳንኤል እያግባባ ወደ ዋናው ነጥብ ሊያመጣት ይጥራል። በወሬያቸው መሃል በድንገት ሁሉን ረስቶ አብረው እንዲኖሩ ጠየቃት። ጥላው መሄዷ አግባብ እንዳልሆነና ሌላ ያሰበችው ዓላማ ከሌላት በስተቀር ይህንን ውሳኔ እንደማይቀበለው፣ ከሱ ሌላ ሰው አፍቅራ ሊሆን እንደሚችል እንደሚጠረጥር ደጋግሞ እያነሳባት ሰላማዊውን ጨዋታውን ወደ ጭቅጭቅ እየለወጠው መጣ። አያል ደግሞ ከጋብቻ ቀናቸው በፊት ዳግም አብረው መኖር እንደማይችሉ ነግራዋለች። ለዳንኤል ግን ይህ ምክንያት የሚዋጥ አልሆነም። በዚህ ጭቅጭቅ መሃል አያል ቡናውን አፍልታ ጨረሰችና ለመሄድ ተነሳች። ዳንኤል ውስጡ የሚተራመሰው ጥርጣሬ ዓይን አውጥቶ መጣበት። አያል እኔን ጠልታኝ ሌላ ሰው ወዳ ነው የሚለው የቅናት ሐሳብ በውስጡ ተሰነቀረ። በማግባባት አልሆን ሲለው ማስፈራራት ጀመረ። ወደድሽም ጠላሽም ወደ ቤትሽ አትሄጂም። ከቤተሰቦችሽ ጋር የተመካከርሽው ነገር አለ ማለት ነው። ከቻሉ ቤተሰቦችሽ ራሳቸው መጥተው ይውሰዱሽ እንጂ እኔ ከዚህ አልሰድሽም አላት። ዳንኤል ቁጣ አዘል ንግግሩን ጀምሯል። አያል በማስፈራራት የሚለውጠው አንዳችም ነገር እንደሌለ ነገረችው። እኔ መሄድ አለብኝ። ዘወትር በጥርጣሬ ከምንጨቃጨቅ ወይም ከምንለያይ ለጊዜው በየራሳችን ቤት እየኖርን ሁሉም ነገር ሲስተካከል ብንጋባ ይሻላል አለችው። ተመሳሳይ ሐሳብ ነውና ዳንኤል ጆሮውን መስጠት አልፈለገም። እንግዲያውስ ጥለሽኝ አትሄጂም፣ አስሬሽም ቢሆን ቤተሰቦችሽን ጠርቼ እነሱ ባሉበት ነው የማነጋግርሽ አላት። አያል አልተቀበለችውም። እነሱን ብጠራቸውም የሚለወጥ ነገር የለም፣ ይህ የኔ ውሳኔ ነው አለችው። ዳንኤል አስርሻለሁ ያለውን በተግባር ለመተርጎም ተነሳ። የኤሌክትሪክ ገመድ ይዞ ሲመጣ አያል በድርጊቱ ተገረመች። አልጋ ላይ እንደተቀመጠች ናት። ክፉ ለማድረግ ይጨክናል ብላ አላሰበችም። በዚህ ነገሮች የሚለወጡ ከመሰለህ ያውልህ በማለት እጅና እግሯን አንድ ላይ ሰጠችው። በገመዱ እግርና እጇን ጠፍንጎ አሰራት። በግርምት ታስተውለዋለች። አጥብቆ አሰራት። እንደገና ሳቋ ሲመጣ ቀና ብላ አየችው። አይኑ ላይ ንዴት ይንቀለቀላል። ሊያደርግ ያሰበውን አላወቀችም። ቢሆንም አልተቃወመችውም። አይጨክንም ብላ እሱ ይህንን ስሜቷን እያስተዋለ አጠባብቆ ካሰራት በኋላ ያለፈ ጥርጣሬውን አንስቶ ከእርሱ ጋር መለየት የፈለገችው ከወንዶቹ ጋር ባላት ግንኙነት ምክንያት እንደሆነ ተናገራት። ሁለቱን ወንዶች ወደሻቸዋል አላት። አያል ይህኔ ተበሳጨች። ነገሩ ማምረሩን ስታይ እስሩን እንዲፈታላት ብትጠይቀውም ፈቃደኛ አልሆነም። በንዴትና በቁጣ ተናገረችው። ዳንኤል እልህ፣ ብስጭትና ቅናት ተደማምረው ደሙን አናውጠውታል። ቡና ተወቅጦበት ወደ ግድግዳው ጥግ የተቀመጠ የብረት ዘነዘና ተመለከተ። ሄድ አለና አነሳው። ጨከነ። አያል ለመጮህ እንኳን ጊዜ አላገኘችም። ደጋግሞ ጭንቅላቷን መታት። የብረት ዘነዘናው ምት ኃይለኛ ነበርና አገጯን ሰበረው። ግንባሯ ተፈነከተ። በደም ተነክራ እንደታሰረች በቀኝ ጎኗ ወደቀች። ዳንኤል የአያልን ደም ሲያይ ጭካኔው ባሰ። ለውበቱ ሲያሞግሰው የኖረውን ፊቷን የሽንኩርት መክተፊያ ቢላዋ አምጥቶ ደጋግሞ ወጋው። አይኗ አካባቢና ጆሮ ግንዷ ስር አልቀረውም። ይህን ሁሉ አድርጎም የአያል ሕይወት አላለፈም ነበር። ጣር ላይ እያለች የወደቀ አካሏ አጠገብ ቁጭ ብሎ አንድ ገጽ ሙሉ ደብዳቤ ጻፈ። ኑዛዜ በመሰለ ደብዳቤው ከአያል ጋር ያሳለፉትን የፍቅር ጊዜ ለግድያ ያበቃውን ያልተጨበጠ የአሉባልታ ምክንያት ዘርዝሯል። ወዲያው አጠገቡ የነበረውን ቴፕ ሪከርደርና አነስተኛ የፎቶ ካሜራ አንጠልጥሎ በሩን ከፍቶ ወጣ። የሰማ ሰው አልነበረም።
ዳንኤል ሕይወቱን ለማጥፋት ሐሳብ ነበረው። መጀመሪያ ያደረገው ብዙ ውለታ ውሎልኛል ወደሚለው ጸጉር አስተካካይ ጓደኛው ጋር መሄድና ለውለታው መልስ ቴፑንና ካሜራውን መስጠት ነበር። ከሩቅ ቆመና በሰው አስጠራው። ልጁ የለም። ዳግመኛ አንገናኝም፣ ደህና ሁን ከሚል መልእክት ጋር ስጦታውን ላከለት። እንደገና ቦሌ አካባቢ ወዳሉት አክስቱ ቤት ሄደ። ለአክስቱ የእናቱን ነገር አደራ በማለት ነበር። አላገኛቸውም። ለሰራተኛዋም መልእክት ተናገረ። ስንብት ጭምር ነበር። ቀኑ ወደ ማምሻው ለመሸጋገር ጉዞ ጀምሯል። ዳንኤል ያቀናው ወደ አፍንጮ በር ነበር። 5 ሜትር የላስቲክ ገመድ ገዛ። ሊታነቅበት ነበር። ያንን ገመድ ይዞ ሰው እንዳያየው ውስጥ ለውስጥ እያቆራረጠ ወደ ጫካው የሚወስደውን ጠባብ የእግረኛ መንገድ ተያያዘው። እግረ መንገዱን መካሬና ተቆጬ የሚለውን አለማየሁ የተባለ ጓደኛውን ማግኘት ፈለገ። ኪሱ ውስጥ 10 ብር አለ። ያንን ብር ቢሰጠው ተመኘ ላለማየሁ። እናም እሱን ለማናገር ወደ ሰፈሩ ጎራ አለ። በመጀመሪያ ግን ለአለማየሁ 10 ብሩን ከመስጠቱ በፊት ሊነግረው የሚገባውን ነገር ማሰላሰል ጀመረ። ምክርህን በሰማይ ቤት ተግባራዊ አደርጋለሁ። ይህችን ቃል መረጠ። ለእርሱ ጥሩ ቃል ነበረች። አለማየሁን ሲያገኘው ግን ከመናገሩ በፊት የቀደመው ለቅሶ ነበር። የፈጸመውን ተግባር ዘርዝሮ እየተናገረ ተናዘዘ። ሕይወቱን ሊያጠፋ ያሰበ መሆኑንም ጭምር ነው ለዚህ ሰው የነገረው። አለማየሁ ሁኔታው አስደንግጦታል። የተለመደ ምክሩን አልነሳውም። ዳንኤል የፈጸመው ተፈጽሟል። ዳንኤል የተፈጸመው ተፈጽሟል። የሰው ነፍስ አጥፍተህ የራስህንም ብታጠፋ ትርፉ በሰማይ ቤት ኃጢአት መደራረብ ነው። ለፖሊስ እጅህን ሰጥተህ ምድራዊ ፍርድህን ብትቀበል ይሻላል አለው። ይህ ምክር የዳንኤል ራሱን የማጥፋት ሐሳቡን አስተወው። አለማየሁ ሊከተለው ቢፈልግም ዳንኤል ፈቃደኛ አልነበረምና ተለያዩ። እግሩን ያመራው ወደ ወረዳ 11 ፖሊስ ጣቢያ ነበር። በዚህ በኩል ዳንኤል የተከራያት ቤትና አካባቢው በሰው ተሞልቷል። ዳንኤል አያልን ገድሎ ከቤት ከወጣበት ከረፋዱ 4 ሰዓት በኋላ የቤቱ አከራይ ልጅ እሱን ፈልጎ እየተጣራ ሲገባ ቤቱ ውስጥ ያየው ድርጊት አስደንግጦታል። የሚናገረውን አሳጥቶታል። ፖሊስ ወዲያው ጥቆማ ደረሰው። የሰው መግደል ወንጀል ምርመራ ባለሙያዎች ወደ ትንሿ ክፍል ሲገቡ ያጋጠማቸው አሰቃቂ ወንጀል የተፈጸመባት ለጋ ወጣት አስክሬን ነበር። የአያል አገጭ በብረት ዘነዘና ተሰብሯል። ግንባሯ ላይ ጉንጯና ጆሮዋ በጩቤ ተወግቷል። የፈሰሰው ደም ፊቷን ሸፍኖት ማንነቷን መለየት አዳጋች ሆኗል። የታሰረው እጅና እግሯ እንደተያያዘ በቀኝ ጎኗ ድፍት ብላለች። ከወገቧ በታች እርቃኗን ነች። ፖሊሶች ግድያውን የፈጸመው ተጠርጣሪ እሷን ከመግደሉ በፊት የግብረ ስጋ ግንኙነት የፈጸመባት ስለመሆኑ የሚያረጋግጡ ማስረጃዎች ማግኘት ችለናል ብለዋል። ፖሊስ አስፈላጊውን ማስረጃ ካሰባሰበ በኋላ አስክሬኑን ለምርመራ ዳግማዊ ምኒልክ ሆስፒታል አስገባው። ወዲያውም የወንጀሉን አንደኛ ተጠርጣሪ ዳንኤልን ለማግኘት በየቦታው ፍለጋና ክትትል ተጀመረ። ዳንኤል ራሱ ፖሊስ ጋር ቀርቦ ለወረዳ 11 ፖሊስ እጅ የመስጠቱ ሪፖርት አመሻሹ ላይ ተሰማ። ክትትሉ ቆመ። ሟች አያል አብርሃምም ከ2 ቀናት በኋላ አስክሬኗ ለቤተሰቦቿ ተሰጥቶ ወዳጅ ዘመድ በተሰበሰበበት የቀብር ስነ ስርዓቷ ተፈጸመ። ዳንኤል በፖሊስ የምርመራ ክፍል ውስጥ ሆኖ ቃሉን እየሰጠ ነው። እምባው ከዓይኖቹ መንታ መንታ እየሆነ ይወርዳል። ይህንን ግድያ ለመፈጸም አበቃኝ የሚለውን ታሪክ በሰፊው መናገር ጀምሯል። መጀመሪያውንም ሁለታችንን ያለያየን ድህነት ነው። ቤተሰቦቿ ሱቅ ፈልግና እንከፍትላችኋለን አሉኝ። በእግሬ ዞሬ ዞሬ ጨርቆስ አካባቢ አንድ ቤት አገኘሁና ነገርኳቸው። እሺ ብለው ዝም አሉ። ልጃቸው ከኔ ጋር መቸገሯ አሳዝኖኛል። መለያየት ግን ሁለታችንም ከበደን፣ አልቻልንም። ብዙ ጊዜ እንለያይ የሚል ሐሳብ ባነሳም ሁለታችንም መቀበል ከበደን። ከኔ በፊት የነበራት የወንድ ጓደኞች እኔን በተረብ አስተያየት እያዩ ሲስቁብኝ ተናደድኩ። በዚህ የተነሳ ጥርጣሬን ስናገራት ጥላኝ ሄደች። ቤቴ ስትመጣልኝ ከሷ ከዘመዶቼ ወይም ከጓደኞቼ ያለመሆኔ አንገበገበኝ። እጅና እግሯን አሰርኳት፣ ሰደበችኝ። ባገኘሁት ዘነዘና ቢላዋ ገደልኳት። ራሴን ለማጥፋት ስወስንም ጓደኛዬ መከረኝና ተውኩት። አሁን ሁሉም ነገር የሚረብሸኝ፣ ሁሉም ነገር የሚጸጽተኝ ሰው ነኝ። እምባው አልተቋረጠም። የሁለቱ ጥንዶች መጨረሻ በአሳዛኝ ሁኔታ ተደመደመ። ለጋብቻ የታሰበ ግንኙነት ሕይወትን ገብሮ ተጠናቀቀ። የፍቅር መጨረሻው ሞት ሆነ። ዳንኤል በወህኒ ቤት ጣራና ግድግዳ ተከቦ ከአያል ጋር ያሳለፋቸውን የፍቅር ጊዜያት እያሰበ ቅጣቱን እየተቀበለ ነው። ባጎረሰበት እጁ ጨክኖ ነፍሷን ማጥፋቱ እየጸጸተው የማይድን ቁስሉን ይዞ ተቀምጧል። ለጋዋ ወጣት የዚህችን ዓለም ጣዕም በወጉ ሳትቋደስ የሕይወት መጋረጃ ተዘጋ። ያልተገናኙ ነፍሶች። በእውነተኛ ታሪክ ላይ የተመሰረተ እውነተኛ የወንጀል ታሪክ። ወንጀልና ፍቅር፣ ፍቅርና ወንጀል። ያቀረብኩላችሁ የኋላሸት ታደሰ።